የእጅ ስልኮ ባትሪ እየጨረሰ አስቸግሮታል። ዛሬ ስለሱ እናወራለን ማለት ነው። እንደየስልኮቹ ቢለያይም ዛሬ የማሳያችሁ ኢንፊኒክስ ስልክ፣ የትኛውም አይነት የኢንፊኒክስ ምርት ሊሆን ይችላል። Hot Smart S የሚባሉት የኢንፊኒክስ ምርቶችን የያዛችሁ ልጆች የሚጠቅም ቪዲዮ ነው ማለት ነው ዛሬ ይዤላችሁ የመጣሁት። ለሌሎች ሳምሰንግ ሊሆን ይችላል፣ ሁዋዌ ሊሆን ይችላል። በቀጣይ ይዤ እመጣለሁ ማለት ነው። ዛሬ የምናየው እንዴት አድርገን ስልካችን ባትሪ እንዳይጨርስ ማድረግ እንችላለን። ይሄ ማለት ስልካችን ላይ ያሉ የምታያቸው screen ላይ ያሉ ብዙ application ኖች አንድ ለምሳሌ Chrome ብቻ ስንጠቀም Chrome ብቻ ባትሪ እንዲጠቀም ማድረግ እንችላለን ማለት ነው። እሱን ነው ማሳያችሁ ለሳምሰንግ እንዲሁም ደግሞ ለቴክኖ፣ ለሁዋዌ በቀጣይ ይዤ እመጣለሁ ማለት ነው። ለኢንፊኒክስ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ወደ ታች ስንወርድ app management የሚል አለ። App management እንነካለን። እዚህ እንደምታዩት ብዙ አይነት አማራጮች አሉ። ብዙ አይነት አማራጮች አሉ። Default app፣ app setting፣ permission management manager፣ special app access። Special app access የሚለውን እንነካለን ማለት ነው። Special app access እዚህ ጋር እንደምታዩት ብዙ ነገሮች የምናስተካክልበት ቦታ ነው። Battery optimization ይላል መጀመሪያ ላይ ያለው እዚህ ጋር ነው። እንግዲህ ባትሪያችንን እንዳይጨርስ ማድረግ የምንችለው ማለት ነው። Device admin፣ device over app modify ብዙ አይነት ነገሮች አሉ። እነሱን በቀጣይ battery optimization የሚለውን እንነካለን። ስንነካ ሙሉ ስልኩ ላይ ያለ፣ ቀፎ ላይ የነበረ እንዲሁም ደግሞ እኛ አውርደን install ያደረግናቸውን application ኖች በሙሉ ያመጣልናል ማለት ነው። እያየን optimize የሆነውን optimize እንደሆነ ይቀመጣል። Not optimized የሚለውን ደግሞ optimized እያደረግን እናስቀምጠዋለን። ከዚያ ባትሪያችን እንዳያልቅ ይሆናል ማለት ነው። እንደምታዩት ያው ሙሉ application መጥተዋል ማለት ነው። እዚህ መጀመሪያ አካባቢ ያሉት ስታያቸው ለምሳሌ app update ይላል። Battery optimized not available፣ not available፣ not available ይላል። ይህን ኢንስታግራም የሚለውን ስታዩት not optimized ይላል። እሱን ስትነኩት ሁለት አማራጭ ይሰጣችኋል። Instagram optimizing battery use ይላል። Recommended for battery better battery life ይላል። Not optimized may drain your battery more quickly, app will not longer be restricted for using background battery፣ background battery እንዳይጠቀም ያደርጋል ማለት ነው። አይ እኔ optimized ማድረግ እፈልጋለሁ ካላችሁ optimized ትነኩና done ትሉታላችሁ። ከዚያ ቀጥታ ኢንስታግራም የሚለው optimized ይሆናል ማለት ነው። ልክ እንዲህ ያደረጋችሁ ሌሎቹንም ምን ታደርጓላችሁ? Optimized optimized ታደርጓቸዋላችሁ ማለት ነው። ያንን application እንዲህ ስታደርጉ optimized ይሆናል። ባትሪ የሚጠቀመው ስልካችን የሚጠቀመው ባትሪ optimized የሆነ ይሆናል ማለት ነው። በዚህ መልኩ የኢንፊኒክስን ስልኮች ባትሪያቸውን rearrange ማድረግ ትችላላችሁ ማለት ነው። ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነኝ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።